እንዴት ናችሁ? ሰላም ናችሁ ወይ? እኛ ሰላም ነን፣ እግዚአብሔር ይመስገን። እንግዲህ አሁን ላይ ያለንበት አካባቢ በጣም ብርድ ነው።
وفي ذرة. نعم.
እንግዲህ በብርድ ምንድነው መድኃኒቱ?
شوفي
በቀሎ፣ ድንች፣ በቃ ወዘተ ሁሉ ነገር ማለት ነው።
የሀገራችን በቃ في عندك في اندونيسيا في ذرة
ያለውን ሁሉ ነገር እናዘጋጃለን ማለት ነው። እና ዛሬ ደግሞ ያው እንግዲህ ለብርድ ይሄን እየጠባበስን እየቀቃቀልን እየበላን ብርዳችንን እናስወግዳለን ማለት ነው።
سمسم ኢትዮጵያ።
እና ውድ ተመልካቾቼ subscribe ያላደረጋችሁ subscribe አድርጉኝ። ቤተሰብ የሆናችሁን ደግሞ አመሰግናለሁ። Subscribe ለምታደርጉኝ አመሰግናለሁ። እንዲሁም subscribe፣ like፣ comment አድርጉልኝ፣ አበረታቱኝ።
فنات هنا هذا زيادة اليوم جبته.
እንግዲህ ያው በብርድ ሰዓት ጃኬታችን ለብሰን በቆሏችንን እየጠባበስን እናሳልፋለን ማለት ነው።
بس يعني ما في شو اسمه
በጣም ነው የሚበርደው ዘንድሮ፣ በጣም ይበርዳል። ብቻ ግን የማይታለፍ ነገር የለም። ያው ሙቀቱም ሲመጣ ከባድ ነው፣ ብርዱም ሲመጣ ከባድ ነው።
በቀሎዬ
ያው እንግዲህ እንደ ሁኔታው እናሳልፋለን ማለት ነው። እና ይህን ይመስላል እንግዲህ። ከዛ ደግሞ ወደ መጣዱ እንሄዳለን ማለት ነው። እና አብራችሁ ተከታተሉን፣ subscribe እንዳይረሳ። አመሰግናለሁ። መልካም ቆይታ ይሁንላችሁ እላለሁ ማለት ነው። ያው እንግዲህ ኑ እንብላላችሁ፣ በስልክ ቀዳዳ አይቀበሉት አላቀብላችሁ እና subscribe አድርጉ፣ አበረታቱኝ። መልካምነት ለራስ ነው።
የሀገራችን በቀሎ እንደዚህ ይቀቀላል ማለት ነው። አይን አለማየሁ ደርሶ ደርሶ። ما أعرف بس هذا ما يسمع يعني.
مشكلة بعدين. في هذا كروف كبير يعني كاو في كاو عشان أكل هذا يأكله صح؟ ይኸው ድንችም አለ በቀሎም አለ። عشان حق عصر. ይህን ይመስላል ማለት ነው። ለብርድ በጣም አሪፍ ነው። አሁን ሰዓት ወቅቱ ብርድ ነው። እዚህ እናበስላለን፣ ከዛ እንበላለን ማለት ነው። እና ውድ ተመልካቾች እንግዲህ የሀገራችን እሸት ይህን ይመስላል። ያው የቤተሰብ ናፍቆት ነው እንጂ ሀገር ሁሉም ነገር አለ። ብቻ መገኘት የማይችሉት ቤተሰብ ብቻ ናቸው። ለእነሱ ደግሞ እግዚአብሔር ሀገራችን ሰላም አድርጎ በሰላም ያገናኘን። በያላችሁበት ሰላማችሁ ይብዛ። ይህን ይመስላል ቆይታዬ። የበቀሎ ምንድን ነው የሚባለው በእኛ ሀገር?